بسم الله الرحمن الرحيم.
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
በዛሬ ትምህርታችን የምናያቸው ነገሮች
قال أصول السنة عندنا ከተል ነው መያዝ ነው بما كان عليه أصحاب رسول الله صلى الله عليه وسلم بما كان عليه የነበሩበት أصحاب رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ሰሓቦቹ የሳቸው ባልደረባ የሳቸው ጓደኛ ከሳቸው ጋር የነበሩት የነሱ መንገድን መከተል። ለምንድን ነው ኢማሙ አሕመድ ብን ሐንበል عليه رحمة الله ለምንድን ነው በዚህ ንግግር የጀመረው? ይህን ነጥብ አስተንትኑት። ለምንድን ነው ከተባለ እኛ ቁርአንና ሐዲስን መረዳት አንችልም ኢላ على فهم الصحابة።
فإن آمنوا بمثل ما آمنتم به فقد اهتدوا، وإن تولوا فإنما هم في شقاق، فسيكفيكهم الله وهو السميع العليم.
ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ ፀጉራቸው ላይ የበቀለውን የሽበትን ብዛትን ቆጥሮ አልፏል። ሰሓቦች ስታስቡ የሽበትን ብዛትን ቆጥሮ ያሳለፉት ሰሓቦች ስለ ተውሂድ ሳያስተምሩን ያልፋሉ ብላችሁ ትገምታላችሁ? እኛ ቁርአንና ሐዲስን ነፍሀሙ ዐላ ፈህም الصحابة ሰሓቦች በተረዱት መረዳት አለብን ማለት ነው። ቢድዓ እንዴት ነው የሚከሰተው? በሰዎች መካከል ቢድዓ አስባቡል ቢድዓ አራት አስባብ ይጠቅሳሉ። አራት ነገሮች መንገዶች ቢድዓ የሚስፋፋበትና ቢድዓ የሚከሰትበት። የመጀመሪያው አልጀህሉ ቢአሕካም الدين የእስልምናን ሃይማኖት አለማወቅ። ሁለተኛው ኢትባኡል ሀዋ ስሜትን መከተል። ሶስተኛው አተዓሱብ መቆርቆር ሊልአራኢ ለተለያዩ ሀሳቦች። አራተኛው ነጥብ هو التشبه ቢልኩፋር በነዛ በካዱ ሰዎች መመሳሰል። እነዚህ አራት ነጥቦች ናቸው ቢድዓ እንዲገኝና እንዲስፋፋ የሚያደርገው። ቢድዓ በጣም አስከፊ ነገር ነው። ቢድዓን የሚሰራ ሰው የውመል ቂያማ የረሱል ሰለላሁ ዐለይሂ ወሰለም ሐውድን ውሃን አያገኝም።
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
شرح أصول السنة للإمام أحمد بن حنبل رحمه الله تعالى. ክፍል ሶስት بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم، وبعد فنواصل ما توقفنا قبل المغرب. በዚህ ሌሊት ኢንሻአላህ ليلة الأحد አላህ ካለ 27ኛው የረቢዑል አወል ሂጅራ ላይ በደብረ ብርሃን ዩኒቨርሲቲ ተማሪዎች ጋር የጀመረውን ኪታብ ኢንሻአላህ እንቀጥላለን። ቅድም ለማስታወስ ያክል አንዳንድ የሚጠቅሙ ነገሮችን ነጥቦችን ጠቅሼላችሁ አልፌ ነበረ። ለምሳሌ ያክል አንዳንድ አቂዳ ምን እንደሆነ አይተናል፣ ሉገተን እስቲላሐን። ከዛም አልፎ ደግሞ ይሄኛው የሸሪዓ የእስልምና አቂዳ ትክክለኛው አቂዳ ከሌላ የሚለይበት ምን እንደሆነ አይተን አልፈናል። ከዛም አልፎ ደግሞ ስለ መጽሐፎቹ የታተሙት ወይም ደግሞ እንዴት አጻጻፍ በየትኛው መንገድ እንደጻፉ አይተን ነበረ። ይሄ ክለሳ ቀደም ላልነበራችሁ ልጆች ነው። ከዛም አልፎ ደግሞ ስለ ኢማሙ አሕመድ አንዳንድ ነጥቦችን አይተን አልፈን ነበረ። ከዛ አልፎ ደግሞ ሱና ሉገተን እስቲላሐን ምን እንደሆነና ይሄን በተመለከተ አይተን ነበረ። ከዛም አልፎ ደግሞ ይሄ መጽሐፍ ለምን እንደተማርን ለምን እንደጀመርነው እሱንም አይተን አሳልፈናል። አለስ ከዛሊክ ነው አይደለም? ነው። قال المؤلف رحمه الله تعالى: قال أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم والاقتداء بهم. إذن አሁን ወደ ትልቁ ወደ ነጥቡ ገብቷል። ኢማሙ ኡሱል ሱና ምን እንደሆነ አንድ በአንድ ጀመረልን። عندنا ሲል እኛ ዘንዳ ሲል ያኒ እሱ ከመሻይኾቹ የወሰደውና መሻይኾቹ ደግሞ ከመሻይኹ የወሰዱና حتى وصل حتى يصل إلى النبي صلى الله عليه وسلم እንጂ ሌላ አዲስ ነገር አይደለም የጀመረው ማለት ነው። ኢዘን ቃለ ምድር አተመስኩ መከተል ነው መያዝ ነው بما كان عليه أصحاب رسول الله صلى الله عليه وسلم بما كان عليه የነበሩበት أصحاب رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ሰሓቦቹ የሳቸው ባልደረባ የሳቸው ጓደኛ ከሳቸው ጋር የነበሩት የነሱ መንገድን መከተል የነሱ መንገድን አጥብቆ መያዝ ይሄ ኡሱሉ ሱና የኛ መንገድ የኛ አቂዳ ይሄ ነው ብሎ ይናገራል ማለት ነው። ይሄ ብቻ አይደለም፣ ወልእቅቲዳኡ ቢሂም በእነሱ ፋና መሄድ፣ እነሱ በተጓዙበት መጓዝ፣ ይሄ የኛ የአህሉ ሱነት ወልጀማዓ አንደኛው ይላል። እዚህ ጋር አስሓብ የሚለው ብዛትን ነው የሚያሳየው። አስሓብ የሚለው ብዛትን ነው የሚያሳየው። ሰሓባ ይባላሉ። ይሄ በዝርዝር በኋላ እንመጣበታለን። ሰሓባ ማለት ምንድነው ከተባለ هو من لقي النبي صلى الله عليه وسلم مؤمنا به ومات على ذلك። ሰሓባ የሚባለው ማን ነው ከተባለ هو من لقي የተገናኘ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ያገኛቸው ከሳቸው ጋር የተገናኘ ሙእሚናን ቢሂ በሳቸው አምኖ ወማተ ዐላ ዛሊከ በዛ ላይ የሞተ። ለዚህ ነው ኢብኑ ሐጀር ረሂመሁላሁ ተዓላ ፊ ኑኽበተል ፍክር በሚባለው መጽሐፉ ላይ ይሄን ነገር ይሄን ታዕሪፍ ነው የሚያስቀምጠው። ሻሚል የሆነ ታዕሪፍ ሰሓባን የሚገልጸው ታዕሪፍ የሆነ ሰሓባን የሚገልጽ የሚተነተን ታዕሪፍ ይሄ ነው። بعض العلماء ሰሓባ የሚባለው መን ረአ ነቢይ ሰለላሁ ዐለይሂ ወሰለም ይላሉ፣ ያኒ ረሱልን ያዩ ይላሉ። ይሄ ደግሞ ረሱልን ያዩ ከተባለ በዚህ መካከል ላይ በረሱል ጊዜ የነበሩት አንዳንድ ሰሓቦች ማየትን የማይችሉ ማየትን የተሳናቸው ሰሓቦች ነበሩ። እነዚህ እዚሁ ሳይገቡም ማለት ነው። ኢዘን እኛ ግን መለቅየ ካልን ከረሱል ጋር የተገናኘ ስንል ያኒ በአይናቸውም ያየም ይሁን ወይም ደግሞ አይን ማየት የማይችልም ይሁን እዚሁ ሲገባል ማለት ነው። ከዛ ምን ሙእሚናን ቢሂ በሳቸው አምኖ ደግሞ ከተባለ በዘመኑ የነበሩት ሙሽሪኮች ይወጣሉ እና አቡ ጀህል ወገይሩም ይወጣሉ። ከዛም አልፎ ደግሞ ወማተ ዐላ ዛሊከ ደግሞ ካለን በሳቸውም አምኖ ራሱ እሳቸው ከሞተ በኋላ ወደ ኋላ ለተመለሰው አንዳንድ አረቦች ለነዛ እዛ ውስጥ አይገቡም ማለት ነው። ግን እንደዚህ ስንል ርዳ ራሱ ቢመጣ እስልምናን ተቀብሎ በረሱል ሰለላሁ ዐለይሂ ወሰለም ተቀብሎ ከዛ ረሱል ከሞቱ በኋላ ወደ ኋላ ቢመለስና ተመልሶ እስልምና ውስጥ ቢመለስ ሳይሞት ይሄም ከሰሓባ ውስጥ አያስወጣውም። ይሄም ከሰሓባ ውስጥ አያስወጣውም። ኢዘን الصحابة ማን ነው ከተባለ هو من لقي النبي صلى الله عليه وسلم مؤمنا به ومات على ذلك ርዳ ራሱ ቢመጣ ማለት ነው። ሰሓቦችን በተመለከተ ሐዲሶች ብዙ ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብዙ ቦታ ሐዲሶች ላይ ሰሓቦች ያላቸውን ቦታ ተናግረዋል። እንደዛ ደግሞ አላህ Subhanahu Wa Ta'ala ሰሓቦች ያላቸውን ቦታ ተናግረዋል። አንሳሮችና ሙሃጅሮች እነሱንም ደግሞ የተከተሉትን አላህ ተዓላ ምን ይላል ሲናገር በቁርአኑ ላይ لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكلا وعد الله حسنا። እነሆ لا يستوي እኩል አይሆንም ይላል። منكم ከእናንተ ውስጥ من أنفق የለገሰ ሰው من قبل الفتح መካ ከመከፈቱ በፊት يعني መካ ከመከፈቱ በፊት የነበሩ ሰሓቦች ማለት ነው። ወቃተለ እንደዛ ደግሞ ከረሱል ጋር ሆኖ ሙሽሪኮቹን የተጋደለ ኡላኢከ እነዛ እነማ ከፈትሕ በፊት የሰለሙት በረሱል ሰለላሁ ዐለይሂ ወሰለም እስልምናን የያዙ ሰሓቦች አዕዘሙ ትልቅ ነው ቦታቸው ደረጀተን ቦታ من الذين أنفقوا ከነዛ ከለገሱ من بعد وقاتلوا ከፈትሕ በኋላ መካ ከተከፈተ በኋላ ለሰለሙ ሰሓቦችና ከዛ ለተዋጉ ሰሓቦች እነዛ የመጀመሪያዎቹ ምንድናቸው? ደረጃ አላቸው፣ ትልቅ ቦታ አላቸው። ከዛ ግን ምን አለ? ወኩለን ሁሉንም አለ ያኒ ከመካ ፊት የሰለመም ይሁን መካ ከተከፈተ በኋላ የሰለመም ይሁን ምን አለ? ወኩል ሁሉንም ወዐደ አላሁ አላህ አዘጋጅቶላቸዋል፣ ቃል ገብቶላቸዋል ሑስና ጀነትን። ኢዘን ይሄ የሚያሳየው ምንድነው? ሰሓቦችን አላህ Subhanahu Wa Ta'ala ቃል እንደገባላቸው የተናገረው አላህ Subhanahu Wa Ta'ala። እንደዛ ደግሞ የአላህ መልእክተኛ በሐዲስ ሲናገሩ ላ ተሱቡ አስሓቢ የኔም ባልደረቦቼ እንዳሰድቡብኝ ይላል። የኔም ባልደረቦች እንዳሰድቡብኝ። እነዛ የኔ ባልደረቦች እነሱ የሚለግሱት ግማሽ እጅን የሚያክልም ራሱ ቢለግሱ እናንተ ደግሞ ኡሑድን ተራራን የሚያክል ወርቅን ብትለግሱም ራሱ እናንተ የነሱን ደረጃን አትደርሱም ብሎ ይናገራል። ይሄ የሚያሳየው ምንድነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሓቦችን ትልቅ ቦታ እንደነበራቸው ነው። ይሄ ደግሞ ወሃዛ አንዳንድ የቢድዓ ሰዎች ሰሓቦችን የሚናገሩባቸው አሉ። ሰሓቦችን የሚሳደቡ፣ ግማሹን የሚያከፍሩ፣ ግማሹን የሚሰድቡ። ይሄ ከዚህ ሐዲስ ምንድነው መልስ ይሆንበታል ማለት ነው። ኢዘን የመጀመሪያው የሰሓቦቹን መንገድ መከተል ይሄ ትልቅ ነገር ነው ማለት ነው። ለምንድን ነው ኢማሙ አሕመድ ብን ሐንበል ዓለይሂ ረሕመቱላህ ለምንድን ነው በዚህ ንግግር የጀመረው? التمسك بما كان عليه أصحاب رسول الله صلى الله عليه وسلم ምንድን ነው ያለው? ይህን ነጥብ አስተንትኑት። ለምንድን ነው ከተባለ እኛ ቁርአንና ሐዲስን መረዳት አንችልም ኢላ ዐላ ፈህም الصحابة። አላህ ይላል فإن آمنوا بمثل ما آمنتم به فقد اهتدوا። እነሆ ከናንተ በኋላ የሚመጡ ሰዎች እናንተ ሰሓቦች ወይ ነው የሚላቸው። ከናንተ በኋላ የሚመጡ ሰዎች እናንተ ባመናችሁት የሚያምኑ ከሆነ በእርግጥ ትክክለኛ መንገድን ተመርቷል ይላል። ኢዘን ቁርአንና ሐዲስን የምንረዳ በማን ነው? ሰሓቦች በተረዱት ነው። ለምን ሰሓቦች በተረዱ ከተባለ ሰሓቦች ናቸው ወህይ ሲወርድ አጠገቡ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም የሚሰሩትን ነገር ሁሉ ያዩ ነበረ። መግቢያና መውጫቸውን ይመለከቱ ነበረ። ሐታ ረሱል ሰለላሁ ዐለይሂ ወሰለም የሚሰሩትን ነገር አንድ ነገር ሳያስቀሩ ለኛ አስተላልፈው አለፉ ሰሓቦች። ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ ፀጉራቸው ላይ የበቀለውን የሽበትን ብዛትን ቆጥሮ አልፏል ሰሓቦች። ስታስቡ የሽበትን ብዛትን ቆጥሮ ያሳለፉት ሰሓቦች ስለ ተውሂድ ሳያስተምሩን ያልፋሉ ብላችሁ ትገምታላችሁ ነው? ይሄ ዘበት ነው። ኢዘን ለዛ ነው التمسك بما كان عليه أصحاب رسول الله صلى الله عليه وسلم ብሎ የጀመረው። የነሱ ፋና መከተል፣ ቁርአንና ሐዲስን መከተል መረዳት ያለብን እነሱ በተረዱት መሆን አለብን ማለት። ለዚህ ምን እንላለን? እኛ ቁርአንና ሐዲስን ነፍሀሙ ዐላ ፈህም الصحابة፣ ሰሓቦች በተረዱት መረዳት አለብን ማለት። በመቀጠል ምን ይላል ሼኹ? قال رحمه الله وترك البدع፣ وترك መተው ነው፣ البدع ቢድዓን መተው ነው። وكل بدعة فهي ضلالة። وترك መተው ነው። ቢድዓ የሚለው እዚህ ጋር ብዛትን ነው የሚያሳየው። አንዷ ቢድዓ ትባላለች፣ ቢታ መርቡጣ ቢድዓ ትባላለች። ቢድዓ ደግሞ በቋንቋ ደረጃ የሆነ ነገር መምጣት መፍጠር፣ ያ ነገር ደግሞ አዲስ ነገር የሆነ ከሱ በፊት ተፈጥሮ ያልነበረ። አላህ በዲዑ ሰማዋት ወልአርድ ሲል ምድርና ሰማይን ፈጠርኩኝ ሲል ከሱ በፊት ምድርና ሰማይን አልፈጠረም፣ እንደዛ ይመስል ነገር አልፈጠረም። ኢዘን መጀመር ማለት ነው። ይሄ በቋንቋ ደረጃ ነው። ኢስላሐን ደግሞ በሸሪዓ ምንድነው ቢድዓ ከተባለ እሱ መንገድ ነው በዲን ውስጥ ማምጣት አዲስ መንገድን ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን ነገር هو إحداث أمر في الدين وليس منه፣ ፈጠራን አዲስ ፈጠራን ማምጣት በዲን ውስጥ። ለምን በዲን ውስጥ ብለን ቀየድናት? ከዲን ውጪ ሌላ ነገር በአዱኛ አካባቢ ላይ ምናምን ብታመጣ መኪና ብነዳ ሞባይል ብትይዝ ይሄ ቢድዓ ይባላል። ይሄ ደግሞ ሐዲስ ይመጣላቸዋል። ሐዲስ አይሻ ረዲየላሁ ተዓላ ዐንሃ 40 ነው እያለ አምስተኛው ሐዲስ ላይ የተጠቀሰው تقول عائشة قال النبي صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። ቀጥሎም ይላሉ برواية مسلم من عمل عملا ليس عليه أمرنا فهو رد። إذن أمرنا አሉ በዲናችን ውስጥ ነው የተፈለገበት። በዲን ውስጥ ያሌለውን ነገር አዲስ መጥ ነገር ማምጣት ቢድዓ ይባላል። ቢድዓ ይባላል። ኢዘን ቢድዓ ይሄ ከሆነ የቢድዓ አስከፊነት ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲስ ተናግሯል። ለዛ ምን አለ ሼኹ ወኩሉ ቢድዓቲን ፈሂየ ضላላ፣ እነሆ ሁሉም የቢድዓ አይነት ዲን ውስጥ የሚመጣ ሁሉ ምንድነው? ጥመት ነው አለ። ኩል ካለ ይሄ ኩል የምትለው ለፍዝ ዑሙምን ከሚያሳዩ ትላልቅ ለፍዞች ውስጥ አንደኛ ኩል የምትሏ ነች። ይሄ ደግሞ በሐዲስም መጥቷል። ኢዘን ኩሉ ቢድዓ ጥመት ነው ከተባለ እዚህ ጋር አንዳንድ የቢድዓ ሰዎች ራሱ ሆዳቸውን ለመሙላት ሲፈልጉ የሰው ሀብትን ለመብላት ሲፈልጉ የተለያየ መንገድ ሲያመጡ ቢድዓ ሐሰናና ቢድዓ ሰይአ ምናምን ይላሉ። ይፈትናል። ጥሩና መጥፎ ቢድዓ ይላል። ይህን ሐዲስ ምን እናድርጉኝ እንብለው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ወኩሉ ቢድዓቲን ደላላ ረዋሁ ሙስሊም። በል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁሌ ኹጥባ ሲያደርጉ የሚናገሩት ነገር ይሄ ነው። ወኩሉ ቢድዓቲን ደላላ፣ ሁሉም ቢድዓ ምንድነው? ጥመት ነው። ጥመት ሁሉ ደግሞ የት ነው? እሳት ነው። ለዚህ ነው ኢማም አሕመድ እቺን ለፍዝ መጨረሻ ላይ የጠቀሰው ለፍዝ ያመጣው ነሰል ሐዲስ ነው ያመጣው። ከሐዲሱ አመጣና አስቀመጠልን። طيب ቢድዓ እንዴት ነው የሚከሰተው በሰዎች መካከል? ቢድዓ أسباب البدع كما ذكر الشيخ صالح بن فوزان في كتابه كتاب التوحيد የሚባል መጽሐፋቸው ላይ አራት አስባብ ይጠቅሳሉ። አራት ነገሮች መንገዶች ቢድዓ የሚስፋፋበትና ቢድዓ የሚከሰትበት። የመጀመሪያው الجهل بأحكام الدين፣ የእስልምናን ሃይማኖት አለማወቅ፣ ጅህልና ሳያቅ የሆነ ነገር ይሰራል። ይሄ ቢድዓን ዲን ውስጥ ያመጣዋል። ሁለተኛው اتباع الهوى፣ ስሜትን መከተል። ሁለተኛው اتباع الهوى ስሜትን መከተል። ስሜቱ ሲከተል ለምን ከስሜቱ ጋር የሚስማማው? ለምሳሌ መውሊድ የሚያከብር ከሆነ መውሊድ ቢድዓ ነው ብሎ ከተናገረ ሆዱ ዜሮ ይሆንበታል። ሼካ ደግሞ ከሆነ አይበላትም። በአመት የሚያገኘው ስጋ ይቀርበታል። ለዛ ምን ይላል? ስሜቱን ለመከተል ኧረ አለ ችግር የለውም ረሱል ትጠላላችሁ እንዴ ብሎ ይናገራል። አይደል እንዴ? እንደዛ ለሚሉት መውሊድ የሚያከብሩ ረሱልን ይጠላል ማለት ነው እንዴ? ያ ምስኪን አላወቀም። ያ ደሃ ረሱል ከፈለገ ረሱሉን የሚወድማ ከሆነ በአመት አንድ ቀን ጠብቆ አይደለም ረሱል የሚያነሳቸው፣ በአመት አንድ ወር ብቻ አይደለም ረሱል የሚያነሳቸው። لابد أن تتبع سنة النبي صلى الله عليه وسلم في حياتك كلها، በህይወትህ ሁሉ ረሱል መከተል አለብህ አንተ፣ በአመት አንዴ አይደለም። لقد كان لكم في رسول الله أسوة حسنة የተባለው ሁሌ ነው። قل إن كنتم تحبون الله فاتبعوني يحببكم የተባለው ሁሌ ነው። وما آتاكم الرسول فخذوه وما نهاكم عنه فانتهوا የተባለው ሁሌ ነው። وليس يعني في شهر ربيع الأول وفي شهر ربيع الثاني. إذن اتباع الهوى. ሶስተኛውስ التعصب መቆርቆር للآراء ለተለያዩ ሀሳቦች ለሰዎች መቆርቆር። የሱ ሼክ ይሰራል እሱም ይከተለዋል። አባቱ ይሰራል እሱም ይከተለዋል። በማስረጃ አይደለም፣ በጥመት ዝም ብሎ በጭፈና። አራተኛው ነጥብ ምክንያት أسباب هو التشبه بالكفار በነዛ በካዱ ሰዎች መመሳሰል። እነዚህ አራት ነጥቦች ናቸው ቢድዓ እንዲገኝና እንዲስፋፋ የሚያደርገው። ኢዘን ይሄ ቢድዓ ጥመት እንደሆነ አይተናል ማለት ነው። ቢድዓ በጣም አስከፊ ነገር ነው። ቢድዓን የሚሰራ ሰው የውመል ቂያማ የረሱል ሰለላሁ ዐለይሂ ወሰለም ሐውድን ውሃን አያገኝም። እንደምታውቁት ማንኛውም ዒባዳ አላህ ዘንዳ ተቀባይነት የሚያገኘው ሁለት ነገር ሲያሟላ ነው። አንደኛው ምንድነው? አልኢኽላስ፣ ሁለተኛው አልሙታበዓ። ማንኛውም ስራ አላህ ዘንዳ ተቀባይነት ለማግኘት መጀመሪያ ያ ስራ ሲሰራ ሰውየው ለአላህ ብሎ አጥርቶ መስራት አለበት። ሁለተኛ ረሱል ሰለላሁ ዐለይሂ ወሰለም እንደሰሩት መስራት አለበት ሰለላሁ ዐለይሂ ወሰለም። ኢዘን ቢድዓ የሚያመጣ ከሆነ ሰውየው የፈለገ ኢኽላስ ቢኖረውም ራሱ ለአላህ ብሎ ራሱ ቢሰራም ራሱ ቢድዓ በማምጣቱ ስራው ምንድነው? ይበላሽበታል። ወቀዲምና ኢላ ማ ዐሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ። እነሱ የሰሩትን ስራ እንሰበስበላቸውና ከምረን እናመጣለን ይላል አላህ ሱብሓነሁ ወተዓላ። ከዛስ ይበትንበትነዋል ይላል። ለምን? ኢኽላስ የለው፣ ሙታባ የለው። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه ايش هو أحدا። ኢኽላስ ቢድዓን የሚሰራ ሰው ይህን አጅር ያጣል ማለት ነው። ኢዘን ቢድዓው በጣም አስከፊ ነገር መሆኑን የሚያሳየን አንደኛው ቅድም የጠቀስኩላችሁ ሐዲስ ነው። ሐዲስ الذي أخرجه مسلم يقول النبي صلى الله عليه وسلم كل محدثة بدعة وكل بدعة ضلالة وكل ضلالة في النار። አንደኛው ረሱል صلى الله عليه وسلم ጥመት እንደሆነ ተናግሯል። ቢድዓ ጥመት ነው ማለት ነው። አንድ ሁለተኛ ነገር ደግሞ ቢድዓ በጣም አስከፊ ነገር መሆኑ የሚያሳየን ይሄን ቢድዓ የሚሰራ ሰው፣ አዲስ መጥ ነገር ሃይማኖት የሚያመጣ ሰው ምን ብሎ ነው የሚያስበው? እነሆ እኔ ያመጣሁት ነገር እኮ እስልምና ውስጥ እስልምና በዚህ ጉዳይ ላይ አጎድለዋል፣ ያኒ እዚህ ጋር አልገባውም እስልምና ማለት ነው። በሱ አባባል በምላሱ ባይናገርም በተግባሩ እያሳየን ስለሆነ ኢዘን ይሄ የሚያሳየን ቢድዓ አስከፊ መሆኑን ያሳየናል ማለት ነው። طيب በመቀጠል ምን ይላል ሼኹ? አስለን ያለን ሰዓት አጭር ነች። ሪሳላው ደግሞ ሁሉም መነካት አለበት ተብሏል። ለዛ ነው እንጂ አንዳንድ ነጥብ ምን ከሆነ በጣም እንትን ይላል። طيب قال رحمه الله وترك الخصومات وترك الجلوس مع أصحاب الأهواء። وترك መተው ነው። ከሱና ደግሞ አንዱ መተው ነው። ምንን? الخصومات መከራከርን። ይሄ ደግሞ ራሱን የቻለ ምን አለው ትንታኔ ያስፈልገዋል። መከራከር ሲባል ሁሉም መከራከር አይደለም፣ አይነት አለው። እዚህ ጋር ከዛ ቀጥሎ ራሱ ይላል ወተርኩ الجلوس مع أصحاب الأهواء። ቀጥሎ ደግሞ ይላል وترك المراء والجدال والخصومات في الدين። ማዕናው አንድ ነው። ሚራም ይሁን ጅዳል ይሁን خصومات ክርክር ነው፣ አንድ ነው ማዕናው። إن كان بعض العلماء يفرقون بينهم አንዳንድ ዑለማዎች ሚራና ጅዳልና خصومة ይለያያሉ፣ ግን ሁሉም ማዕናው ዞሮ ዞሮ አንድ ነው፣ መከራከር ነው። ኢዘን መከራከር የሚለው እኛ ለምንድን ነው ከክርክር የምንከለከለው ጅዳል የምንከለከለው? لأن دين الإسلام هو الاتباع መከተል ነው። ለዛ ምን አለ መጀመሪያ التمسك አለ መያዝ ነው መከተል ነው ያለው መጀመሪያ። ከዛ ቀጥሎ ምን አለ? ጅዳልም ከለከለ። ለምን? እስልምና የተመሰረተው በመከተል ላይ ነው፣ በክርክር ላይ አይደለም። እስልምና የተመሰረተው قال الله وقال الرسول፣ አላህ እንዲህ ብሎ ረሱል እንዲህ ብሎ ተቀበልክ አልሐምዱሊላህ፣ አልተቀበልክ ምንም ማድረግልህ ነገር የለም። ኢደን ክርክር የሚባል ሁለት አይነት ነው ያለው፣ አልመዝሙም ወልመምዱህ። በጣም የሚጠላ ክርክርና የሚወደድ ክርክር። ጉድ መጣ። የሚከለከልና የሚወደድ ክርክርም አለ። አዎ እሺ እንየው። አንደኛው የሚጠላው ክርክር ያለምንም ማስረጃ ዝም ብሎ የሚከራከርና ሐቅን ላለመቀበል የሚከራከር ሰው ወይ ስሜቱን ለማሸነፍ የራሱን ቢድዓን አንተ ላይ ለማምጣት ብሎ የሚከራከር። ይሄ ሁሉ የቢድዓ ሰው ላይ አይደለም። Normally ከሰው ጋር ስትኖር ከጓደኛ ጋር በሆነ መስአላ ላይ ስትከራከር ይሄም ይመጣል። አንተ ሐቁን እሱ ማስረጃ ሲያመጣልህ ላለመሸነፍ ብለህ ዝም ብለህ የምትከራከር ከሆነ ይሄ መዝሙም፣ ይሄ አይፈቀድም። ይሄ ሸሪዓ ውስጥ የተከለከለ ነገር። ሁለተኛ ደግሞ የሚወደደው የሚባለው አላህ ተዓላ እኮ እነዛ የኪታብ ሰዎችን ተከራከራቸው ብሏል። ያ ደግሞ በማስረጃ ነው። የሆነ ቢድዓ ሹብሃ ሲያመጣብህ ያ አኺ ይሄ ሹብሃ እኮ ትክክል አይደለም፣ ቁርአን እንዲህ ይላል፣ ሐዲስ እንዲህ ይላል። ይሄ የሚወደድ ነው። ይሄ ችግር የለውም። የሚጠላው እዚህ ጋር እሱ ወተርኩል ኹሱማት ያለው ያኛው ያለምንም ማስረጃ ወይም ደግሞ ሐቅን ላለመቀበል ከሐቅ ለመሸሽ ብሎ የሚከራከረው ነው እሱ የተጠላው። ለዚህ ነው ወተርኩል ኹሱማቲ ብሎ ሼኹ እዚህ ላይ አስቀምጦልን ያለፈው። ለዚህ ነው ትላልቅ የሱና ዑለማዎች ከሰሃቦችም ጀምሮ አጉል ክርክር መጥፎ እንደሆነ አስተላልፈው አልፈዋል። ለዛ ለምሳሌ ዑመር ብን ኸጣብ كما ذكر الإمام الدارمي في كتابه السنن وكذلك الإمام الأجوري في الشريعة ميلان إياكم وأهل الرأي እነሆ አስጠነቅቃችኋለሁ ከራእይ ሰዎች በስሜት የሚከተሉ። ራእይ የሚባለው ነስ ቁርአንና ሐዲስ ሳይሆን በስሜቱ በሃዋው እነዛ አዕዳኡ ሱነን የሆኑ የረሱል ሰለላሁ ዐለይሂ ወሰለም ሱናን ጠላት የሆኑ ሰዎችን አንተ የረሱላህ ሐዲስን ስታመጣላቸው የረሱላህ ሐዲስን ማፈዝ መጠበቅ ሲገባቸው ፈቃሉ ቢረእይ በስሜታቸው በሐሳባቸው አሉ። ፈضሉ ወአደሉ ጠመሙ ራሳቸው፣ ወአደሉ ሰውንም አጠመሙ ይላል። ኢዘን ይሄ ሰሓባ ዑመር ብን ኸጣብ እነዛ ክርክር ማድረግ እንዳይለብን እያስጠነቀቀን ያለው። ወከዛሊከ ምን ይላል አዩብ አስኽቲያኒ የሚባለው ትልቅ ታቢዒ قال لي أبو قلابة፣ አቡ ቂላባ የሚባለው የአዩብ አስኽቲያኒ ሼክ ነው። ያ አዩቡ አንተ አዩብ ወይ አለው፣ احفظ عني أربعا አራት ነገሮችን ከኔ ሐፍዝ ያዝ። لا تقل في القرآن በቁርአን ላይ እንዳትናገር እንዳትበል፣ برأيك በሐሳብ ቁርአን ላይ እንዳትናገር፣ ሳታማታ ከሆነ አላቅም በል፣ ሳታቅ ዝም ብለህ ቁርአን ላይ እንዳትናገር። وإياك والقدر እንደዛ ደግሞ እነዛ ቀደር ላይ የሚናገሩ ሰዎች ወይም ደግሞ ቀደር ላይ መፈላፈልን ፍልስፍና ውስጥ መግባትን አስጠነቅቅሃለሁ። ስለ ቀደር ከመጣ እመን ተቀበል፣ ለምን እንዲሆነ ብለህ እንዳትሄድ። ወኢዛ ዙኪራ ከተጠቀሰ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ከተጠቀሱ ፈአምሲክ ያዝ፣ ሰሓቦች ላይ መጥፎ ነገር እንዳትናገር። ከዛ ምን አለ? ወላ ቱመክን አስሓበ አልአህዋኢ ሚን ሰምዒከ የቢድዓ ሰዎችን አንተ ላይ የበላይ እንዲሆኑ እንዳታደርግ፣ የነሱን መጥፎ ነገር እንዳትሰማ። ለምንድን ነው? ከማ ዩቃል አልቢድዓ ቀጣፋ ወልቀልቡ ደዒፍ። ቢድዓ ምንድን ነች? ሰዎችን ጭምቅ አድርጋ የምትይዝ ነች። ካለበት ቦታ ላይ ፈንቅላው የምታወጣው ነገር ነች። ቀልብ ደግሞ ምንድነው? ደካማ ነው። ኢዘን ኹሱማ ማድረግ እንዳይለብን ይሄ ትልቅ የሆነ ሼኽ ኢማም ይናገራል ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ተናግረዋል። መከራከርን ወተርኩል ጁሉስ ብለናል እኛ መቀመጥን ከቢድዓ ሰዎች ጋር መቀመጥን የከለከለን። ይሄ ደግሞ አሁን ያመጣሁላችሁ አሰር መልስ ነው የሚሆነው። ምን የሚለው ወላ ቱመኪን አስሓበ አልአህዋኢ ሚን ሰምዒከ እነሱን የሚናገሩን ነገር እንዳታዳምጥ። ወልዐጀቡ አልዑጃብ በጣም የሚገርመውና የሚያሳዝነው ነገር አንዳንድ ሰዎች ፌስቡክ ላይ ያገኙትን ነገር ያዳምጣል፣ ያ የሚያገኘው ነገር ሁሉ ያያል። ዩቲዩብ ላይ ከገባ ደግሞ ይመለከታል። እንትን ከገባ ያኒ ምንድነው يجمع بين أي شيء ጥሩን መጥፎን ያደባልቃል። ግን እዚህ ጋር ምን እያለክ ነው? የቢድዓ ሰው እንዳታዳምጥለት የተባልክ። ይሄ ደግሞ በሐዲስ መጥቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከማ ዘከረት አይሻ ረዲየላሁ ተዓላ ዐንሃ ትላለች፣ قالت أن رسول الله صلى الله عليه وسلم تلا هذه الآية እቺን አያ ነበበ ምን የሚለውን هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهة فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله. አላህ سبحانه وتعالى ምን ይላል እዚህ ላይ? የአላህ መልእክተኛ ይቺን አያ አነበቡ። هو الذي እሱ ነው ጌታ أنزل ያወረደው عليك ባንተ ላይ الكتاب መጽሐፍን፣ ከዛ ኪታብ ደግሞ ሚኑ ከዛ ውስጥ آيات አየቶቹ የሆኑት አንቀጾቹ የሆኑት ሙሕከማት ግልጽ የሆኑ እነሱ ደግሞ ሁና ኡሙል ኪታብ ይሄ ደግሞ ሙተሻቢህ የሆኑ አሉ። ይሄ ደግሞ ማን ነው? ለጃሂሉ ነው ሙተሻቢሁ። ከዛ አላህ ምን አለ? فأما الذين في قلوبهم زيغ شوف አስቀድሞ ምን አለ? ቀልባቸው ችግር ያለባቸው አለ አላህ Subhanahu فيتبعون ما تشابه منه ይከተላሉ፣ ጥርጣሬ ያለው ነገር የሚከተሉት ግልጽ የሆነ ነገር ይተውና የሚያጠራጥር ነገር ለመከተል ይሯሯጣሉ። ረሱል ይህን አያ ካነበቡ በኋላ ምን አሉ? إذا رأيتم الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። እነሆ እናንተ ካያችሁ ጥርጣሬ ሹብሃን ብቻ የሚከተል ግልጽ የሆነ ቁርአንን እየተወ አላህ ስብሓነሁ ወተዓላ ምሳሌ ثم استوى على العرش እያለ ነው። አላህ ከዓርሽ በላይ ሆኗል እያለ ነው። ረሱል ሰለላሁ ዐለይሂ በሐዲሳቸው አይን አላህ ብሎ ጠይቋል። ግልጽ የሆነ ሐዲስ ነው። ግልጽ የሆነ ቁርአን አያ ነው። إليه يصعد الكلم الطيب والعمل الصالح يرفعه። አላህ ተዓላ በቁርአን ላይ ወደሱ ይነሳል። ይህም ሁሉ ግልጽ የሆነ ነው። ይህን ይተውና ምን ያደርጋል? ያኔ የፈለገው እኮ እንዴት አላህ ከላይ በላይ እንላለን እንዲህ ደግሞ ካለን ምን ውስጥ ይገባል? ሽብሃ ውስጥ ይገባል። ይሄ ሰው ካያችሁ ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዛ አላህ የሰየማቸው ሰዎች ናቸው። ቀልባቸው ውስጥ ጥመት ያለባቸው ሰዎች ተጠንቀቋቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። هذا الحديث حديث صحيح أخرجه مسلم። በመቀጠል ሼኹ ምን ይላል? والسنة عندنا آثار رسول الله صلى الله عليه وسلم። እነሆ ሱና ማለት አለ عندنا እኛ ዘንዳ አሳር ፋና ነው። አሳር የሚለው ብዛትን ነው የሚያሳየው። አሳር የሚለው አንድን ነው የሚያሳየው። ፈለጎች አሳር ብዛትን የሚያሳየው አንዱ አሳር ይባላል። ሱና ማለት እኛ ዘንዳ የረሱል ሰለላሁ ዐለይሂ ወሰለም አሰርን ሱናቸውን መንገዳቸውን መከተል ነው። ከዛ ምን አለ? ወሱነቱ ሱና ቱፈሲሩ الቁርአን፣ ቁርአን ነው የምትዘግበው፣ ቁርአን ነው የምታብራራው። ቱፈስ የምታብራራው ማለት የምትገልጸው። ኢዘን እንደዚህ ስንል እኛ የአላህ መልእክተኛ ላይ የወረደው ዋህይ ሁለት አይነት ነው፣ ቁርአንና ሐዲስ። ቁርአንም ዋህይ ነው፣ ሐዲስም ዋህይ ነው። ልዩነቱ ምንድነው? ቁርአንና ሐዲስ ከተባላችሁ ቁርአን يتعبد به في الصلاة። እቺ ለምን في الصلاة የሚለው ለምን አመጣው የሚል ጥያቄ እንዳታነሱ፣ ብታነሱ መልስ ታገኛላችሁ። አስላ አንዳንድ ሰዎች በተለይ አንዳንድ መጽሐፎች ላይ ቁርአን ማለት الذي يتعبد بتلاوته ይላሉ። በማንበብ ወደ አላህ የምንቃረብበት ብቻ ይሉና ዝም ይላሉ። ይህ ሰው ሱና ካነበበ የረሱል ሐዲስን ከሸመደደ ካፈዘ አጅር አያገኝበትም ማለት ነው የሚያስይዘው። ለዚህ ምን አልኩኝ እኔ كما قال شيخنا شيخ وصي الله بن محمد العباس ምን አለ? ቁርአን ማለትና ሱና የሚለየው ሱናን በማንበብም ራሱ ዒባዳ ነው፣ አጅር ታገኝበታለህ። በተለይ ደግሞ የረሱል ሱና ስታነብ የሳቸው ስም ሲጠቀስ ሰለዋት ታወርድበታለህ፣ አጅር ታገኝበታለህ። ልዩነቱ ምንድነው ከተባለ ቁርአን በሰላት ውስጥ ዒባዳ ታደርግበታለህ፣ ሱና ግን በሰላት ውስጥ ዒባዳ አታደርግበትም አዝካር ካልሆነ በስተቀር። የተለያዩ መሰሎችን ልዩነቶችን ዑለማዎች ይጠቅሳሉ። ሱናና ቁርአን ልዩነቱ ምንድነው? ከዛም አልፎ ደግሞ ሐዲስ አልቁድስ የሚባሉ ልዩነቱ ምንድነው ይላሉ። ኢዘን ቁርአንም ሐዲስም ወህይ ነው። ለምን አላህ ተዓላ ይላል وما ينطق عن الهوى إن هو إلا وحي يوحى አለ። ኢዘን ይሄ ወህይ ብሎ ጠራው። ሱናም ወህይ ነው። ጅብሪል ወደሱ ቁርአን እንደሚያመጣ ሁሉ ይሄንም ወህይ ያመጣል እሳቸው ዘንዳ። ለዚህ ነው አንዳንድ ታሪኮችን ሐዲሶችን የምናነብ ከሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነገር ይጠየቃሉ። ከተጠየቁ በኋላ ዝም ይላሉ። ከዛ ነው ወህይ መጥቶላቸው ማን ነው ጠያቂው? أين السائل የት አለ ጠያቂው ይላሉ። ከዛ በኋላ መልሱ እንዲህ ነው እንዲህ ነው እንዲህ ነው ብሎ ይመልሳሉ። ኢዘን ሱናም ወህይ ነው፣ ቁርአንም ወህይ ነው። ለዚህ ነው والسنة عندنا آثار رسول الله صلى الله عليه وسلم والسنة تفسر القرآن። ሱና ቁርአን ነው የምታብራራው። ናም ይሄ ደግሞ በግልጽ የመጣ ነገር ነው። ለምሳሌ በብዛት ቁርአን ውስጥ የሚመጡት አያቶች ወይም ደግሞ አህካሞች፣ ድንጋጌዎች ሙጅመል ናቸው። ሙጅመል ናቸው፣ ያ ጥቅልል አድርጎ የሚመጣ ነው በብዛት። ለምሳሌ አቂሙ ሰላት ወአቱ ዘካት፣ ሰላትን አቁሟት ዘካን ስጡ። ይሄ ሙጅመል ነው። ስንት ነው የምንሰግደው? መቼ ነው የምንሰግደው? እንዴት ነው የምንሰግደው? እንዴት ነው የምናደርገው? ይሄ ቁርአን ውስጥ ላይ አለ እንዴ? አለ። ይሄ هذا وهذا يكون رد على القرآنية የሚባሉ ቡድኖች አሉ። ቁርአን ብቻ እንከተላለን ሐዲስ ላይ አንቀበልም የሚሉት። ይሄ ልክ አሁን ቁርአን እንቀበል፣ ቁርአን ብቻ እንቀበል ሐዲስ አንቀበልም ስንለዋለን። ማሻአላህ በጣም ጥሩ ሰው ነው። በጣም ጥሩ ሰው ስለሆነ እንደው ሰላትን አሰጋገዱን አራት ረካ ዙህርን፣ መግሪብን ሶስት፣ ፈጅርን ሁለት፣ ዒሻን አራት፣ አስርን አራት ያለው እስኪ በቁርአን ላይ አምጣልኝ በለው። فبهت الذي كفر እዛ ጋር ይዋረዳል። አያመጣማ። አምጣልኝ በለው። ዘካ ለምሳሌ ተደርጓል። ስንት ነው የምሰጠው? ስንት ከብት ነው የምሰጠው? ስንት ፍየል ነው የምሰጠው? ስንት ወርቅ ከስንት ግራም ወርቅ ካለኝ ግዴታ የሚሆንብኝ አምጣልኝ በለው። የለም። ከየት ነው የሚያመጣው? ከየት ነው የሚያመጣው? ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው የሚመጣው፣ ከረሱል ሐዲስ ነው። እሱ እኮ ሐዲስ የማይቀበል ከሆነ ሌላ ጥያቄ ደግሞ እንጠይቀዋለን። ወንድም ያንተ ቁርአን ብቻ የምትከተለው እሺ፣ ይሄን ቁርአን ማን ወደ አንተ ያመጣው? ራስህ ነው የተቀበልከው ከረሱል ወይ አንተ ከአላህ ከተቀበልከው በሰሃባ መንገድ ነው የመጣልህ ካል ኢዘን ቁርአንን በሰሃቢ መንገድ እንደመጣ ሐዲስን በሰሃቦች መንገድ ነው የመጣው። ለምን ይሄን ተቀበለ ይሄን ትተዋለህ? ተግባብተናል? እየገባችሁ ነው? ኢዘን ይሄ እነዛ ሰዎች ላይ ረድ ይሆናል። ኢዘን ሱና تفسر القرآن ቁርአንን ታብራራለች። እዚህ ጋር ዑለማዎች ሲናገር وهي دلائل القرآن ይላሉ። አሁንም እሷ እኮ ቁርአንን የምታመላክት ነች ይላሉ። እሺ አህካም በሱና ውስጥ የሚመጡ በረሱል ሰለላሁ ዐለይሂ ወሰለም ሐዲስ የሚመጡ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ከቁርአን አኳያ ስናይ ሶስት አይነት ናቸው። የረሱል ሰለላሁ ዐለይሂ ወሰለም ሱና ሐዲስ ሲመጣ ከቁርአን አኳያ ስናይ ሶስት አይነት ነው። የመጀመሪያው ማ ይዋፊቁ القرآن ከቁርአን ጋር አንድ የሆነ ነው። ለምሳሌ አላህ Subhanahu Wa Ta'ala ዚና ዝሙት ሐራም ነው ብሏል። በሐዲስም ደግሞ ዝሙት ሐራም ብሎ መጥቷል። ይሄ የመጀመሪያው በሐዲስ የሚመጣ ሁክም የረሱል ንግግር ከቁርአን አኳያ ስናየው ከቁርአን ጋር አንድ የሆነ አንደኛ። ሁለተኛ ቁርአንን የሚያብራራ ሙጅመል የሆኑ ነገርን ተፍሲር ያደርገዋል፣ ዓሙን ኻስ ያደርገዋል። ቀደም ያመጣው ምሳሌ ለምሳሌ ሰላትን ስገዱ ተባለ በቁርአን ላይ። እንዴት ነው የምንሰግደው? በረሱል ሰለላሁ ዐለይሂ ወሰለም ሐዲስ መጥቷል። ዘካ ስጡ ተብሏል። እንዴት ነው የምንሰጠው? ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ጾሙን ጾሙ ተብሏል በቁርአን ላይ። እንዴት ነው የምንጾመው? ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ከመቼ ጀምሮ ተገልጿል። ወሀከዛ ይሄ ሁለተኛው ከቁርአን ጋር ቁርአን ውስጥ ያለውን አህካሞቹን ዓሙን ኻስ የሚያደርጉ ሙጅመሉ ሙፈሰል የሚያደርጉ ናቸው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ። ሶስተኛው ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ሲመጣ ከቁርአን ውስጥ ያሌለውን አዲስ አህካም አዲስ ድንጋጌን ያመጣሉ የአላህ መልእክተኛ። ይሄ ደግሞ ስንላችሁ ከራሳቸው አይደለም የሚያመጡ። ቅድም ብያቸዋለሁ። ወማ የንጢቁ ዐኒል ሀዋ ብለናል አይደል እንዴ? ከራሳቸው አይናገርም፣ ወህይ ነው እሱ። ግን በቁርአን ላይ ይሄ አህካም አልጠቅስ። ለምሳሌ በሐዲስ መጥቷል። نهى النبي صلى الله عليه وسلم أن يجمع الرجل بين المرأة وعمتها بين المرأة وخالتها። በሐዲስ መጥቷል። ለምሳሌ አንድ ሰው የሆነች ልጅን ካገባ እሷና አክስቷን በአንዴ ማግባት አይፈቀድለትም። አክስት ሲባል እዚህ ጋር አማርኛ ላይ አክስት የሚባለው አረበኛ ላይ አማና ኻላ ይለያያል። አማ ከሆነ በአባት በኩል ነው፣ ኻላ ደግሞ ከተባለ በእናት በኩል ነው። ምሳሌ አንድ ሰው ልጅን የሆነች ልጅን ካገባ የእሷን በእናት በኩል ያለችዋን የእሷን አክስት አንድ ላይ አጣምሮ በአንድ ጊዜ ማግብቶ በሱ ስም ማስቀመጥ አይፈቀድለትም። ይሄ በቁርአን አልመጣም። ቤት ነው የመጣው፣ በሐዲስ ብቻ ነው የመጣው። ኢዘን አህለ ሱነት ወል ጀማዓ በእነዚህ ሶስቱም ያምናሉ፣ ይቀበላሉ።
በል ከፊል ዑለማዎች የመጨረሻው ሶስተኛው በሐዲስ ብቻ የመጣ ነው የሚለውን ላ ላ ላ አይደለም፣ በሐዲስ ብቻ የሚለው አይደለም፣ ተመልሶ ቁርአን የመጣ ነው ብለን ሁለት ብቻ ብናደርግ ይበቃናል ይላል። ለምን አላህ ምን ይላል? ወማ አታኩም الرسول فخذوا ወማ ነሃኩም ዐንሁ ፈንተሁ። ኢዘን በቁርአንም እንደመጣ የምንቆጥረው እኛ ለምን አላህ አዞናላ፣ ረሱል የመጣው ነገር ተከተሉ፣ የከለከለው ነገር ደግሞ ተከልከሉ ብሏልና። ተግባባን። ለዚህ ነው አንድ ሴትዮ አንድ ሰሓባ ፀጉሩ የምትቀትል ሰው የምትከተለውን ሴት ሲረግም ሰማች። ከዛ ምን አለችው? እኔ ቁርአንን ከመጀመሪያው እስከ መጨረሻው አንብቤዋለሁ፣ ይሄ ደግሞ የለም አለችው። አለ አላት። አስረ ፀጉር መቀጥ ይቀጠለች ወይም ደግሞ ረባለ ይሄ ቅንድብ ማቅጠን ለነገሩ አሁን በዚህ ሰዓት ላይ ፊትና የሆነብህ ሴቶች ይሄ ነው። ፀጉሯን ቅንድቧን ታቀጥነዋለች፣ አንዴ ታወፍረዋለች። ፊትና አላህ Subhanahu Wa Ta'ala ረሱል እንደተናገሩት በእኛ ላይ ትልቁ ፊትና የሴቶች ፊትና ነው። ይሄ ደግሞ እኛም ተመልሰን እናት አለን፣ እህት አለን፣ ሚስት አለን ወገይር ዛሊክ መምከር አለብን። ይሄ ስትሰማ ቁርአን ላይ የለም አለች። ይሄ ሰሐባ ምን አለ? ቁርአን ላይ አለ አለ። እሺ አምጣልኝ አለች። አንቺ ቁርአን ብትቀሪ በትክክል ታገኙ ነበር አላት። እኔ ከመጀመሪያው ቆርቻለሁ፣ ይሄን የሚከለክል አላየውም አለች። እነሆ አንቺ ቁርአን የአላህ ተዓላ ንግግርን ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ የሚለውን አያ ብታነቢ ኖሮ ታገኙ ነበር አላት። ይሄ ደግሞ ረሱል ከከለከሉት አንደኛው ይሄ ነው አለ ብሎ ነገራት። አመነች፣ ትክክል ነህ አለች። ኢዘን የሶስተኛውን ክፍፍል የከፈልነውን ዑለማዎች ይሄ እዛ ውስጥ ይገባል ይላሉ ማለት ነው። ተግባባን። ከዛ ምን አለ? ወለይሰ ፊ ሱነቲ ቅያስ። እነሆ ቅድም እንዳልኳችሁ በአላህ እንደው መጽሐፍ ካይ ወረቀት ከኪታቡ ካይላችሁ በወረቀት ጻፉ፣ በአማርኛ፣ በእንግሊዘኛ፣ በፈረንሰኛ፣ በምታውቁት ቋንቋ ይሄ ይጠቅማችኋል ኢንሻአላህ በአላህ ፍቃድ። አብሽሩ፣ ዲናችን ነው። أحسن الله إليكم። وليس في السنة قياس። እነሆ ሱና ውስጥ ቅያስ የለም። ይሄ ደግሞ እዚህ ጋር ቅያስ የምትለው ትንሽ ቆም ብለን ማሰብ ያስፈልገናል። የተፈለገው እዚህ ጋር ኢማሙ የለም ብሎ የተናገረው ቅያስ ቅያሱል ፋሪግ የሆነ ነው። ያለ ቦታው ቅያስ የሚደረግ ቁርአንና ሐዲስ ማስረጃ እያለ ቅያስ የሚያደርግ ከሆነ ይሄ የተጠላ ነው። የለም እንደዚህ ነገር የለም ሸሪዓችን ውስጥ። ግን ከዛ ውስጥ ደግሞ ለምሳሌ አህካም ላይ ኡሱል ፊቅህ የሚማር ሰው ለምሳሌ አንድ ነገር ሲናገር ቁርአን ይላል፣ ሐዲስ ይላል፣ ወይም ለምሳሌ ኪታብ ይላል፣ ከዛ ሱና፣ ከዛ ቅያስ፣ ከዛ ከቅያስ በፊት ኢጅማ አለ፣ ከዛ ቅያስ ይላል። አራቱ ሙተፈቅ ነው በብዛት ዑለማዎች መካከል እንደ ማስረጃነት የሚጠቀሙበት። ቅያስ ማለት ለምሳሌ የሆነ አንድ የሚቀየስበት ነገር አለ። ቀላል ምሳሌ ስጣቸው። ቅያስ ኡሱል ፊቅህ ላይ ሲያስተምሩ ኸምር ሐራም ነው። ይሄ በቁርአን መጥቷል፣ ነስ ነው። እሺ አሁን ነሱ ያልመጣለት የራሱን ያክል የኸምርን ባህሪ የያዘ ሌላ ነገር በዘመናችን ከመጣ ምን እንላለን? ይሄ ነገር ሐራም ነው እንላለን። ለምን? ቅያስን ዐለል ኸምር እንላለን። ለምሳሌ ምን እናምጣላቸው? ሺሻ፣ ጫት፣ ሲጃራ። ጫት ሲባል ሐረርጌዎችና ወሎ ምንድን ናቸው? የደሴ ወሎ ምናምን ቅር እንዳይላቸው ዑለማዎች ቅያስ ያደርጋሉ። ኸምሩስ ያለው ጉዳቱ ምኑ ምኑ አለ ማስከሩ። ለምሳሌ አሺሽ አንጎሉን መቀየር ኸምሩስም አለ። ከዚህ አሺሽ ሲነሳ ሐራም ይላል። ለምን ኸምሩስ? ይሄ ቅያስ ይባላል። ይሄ ኢማም አሕመድ ወተርኩ ይሄን ቅያስ የለም ሲል ይሄን አይደለም የፈለገበት። ለምሳሌ ግልጽ የሆነ ቁርአንና ሐዲስ ማስረጃ መጥቶ አይ የተፈለገበት ይሄ ነው፣ ይሄ ማለት እንዲህ ነው ብለህ ቅያስ የምታደርገውን ይሄ የተሰራው የለም። እንደዚህ አይነት እስልምና ውስጥ ቀደም የጠቀስኩላችሁ መስአላ አለ። አንዳንድ የቢድዓ ሰዎች አሁን የሚያነሱት አላህ ከአርሽ በላይ ስትለው ማለት እንዴት እንዲህ እኮ ከሆነ እንዲህ ነው ብሎ ቅያስ ያመጣልሃል። ይሄ ውድቅ ነው የሱ ቅያስ። ለምን? በቁርአን በሐዲስ ነስ ስለመጣ። ለዚህ ነው وليس في السنة قياس፣ በሱና ላይ ቅያስ የለም የተባሉ ቀደም እንዳብራራውላችሁ ነው ማለት ነው። ولا تضرب لها الأمثال፣ ለሱና ደግሞ ምሳሌ አይደረግለትም። ይሄም ደግሞ ከቅያስ ጋር ይገናኛል። አንተ ግልጽ የሆነ ነስ እየመጣልክ እያለ ተመልሰህ አይ የተፈለገበት ይሄ እንዲህ ከሆነ እኮ እንዲህ ይሆናል ብለህ ሌላ ምሳሌ አትፈለፍልም። እንደመጣልክ ትቀበላለህ፣ እንደመጣልክ ትቀበላለህ። ولا تدرك بالعقول ولا الأهواء إنما هو الاتباع وترك الهوى። እነሆ ሱና በጭንቅላታችን ብቻ አንደርስበትም። እኛ የሆነ ነገር ለመረዳት ጭንቅላትን ብቻ እንደ ዋነኛ መሰረታዊ ነገር አድርገን የምንከተለው ከሆነ ይሄ የትም ቦታ አይደርሰንም። ሁሉም ሰው አቅል አለው። ይሄን አቅል የትኛው አቅል የምንቀበለው? ያንተን ነው? የሱን የሷን ነው? የነሱን ነው? የማን አቅል የምንቀበለው? ኢዘን ለሱና እኛ በአቅላችን በአእምሯችን ብቻ ምሳሌ አናደርግ፣ አይደረስበትም። ወይም ደግሞ በስሜት፣ ሀዋ ስሜት ነው። ኢነማ ሁወ እነሆ ሱና እኮ አልኢትባዑ መከተል ነው፣ ወተርኩል ሀዋ ስሜትን መተው ነው። ይሄ ደግሞ ለምሳሌ አልዐቅሉ ሰሊም ዩዋፊቁ ነቅለ ሰሊም ይላሉ። ትክክለኛ ጭንቅላት ያለው አይምሮ ያለው ከመበረዙ በፊት የተለያየ ቢድዓ ከመምጣቱ በፊት ትክክለኛን አይምሮ ያለው ሰው ከቁርአንና በሐዲስ የመጣ ነገር ይቀበላል። ግን የተለያየ ስሜትን ቢድዓን ጭንቅላቱን አእምሮን ከበረዘው ከቀየረው የቁርአንና ሐዲስ የመጣ ነገር ላይ እሱ ምንድነው ቶሎ ብሎ ምን ያደርገዋል? በጭንቅላቱ ይሄ እኮ እንዲህ ነው ምናምን ብሎ ይላል። ኢዘን ሱና የሚደረስበት በመከተል ነው፣ ሀዋን ስሜትን በመተው ነው ማለት ነው። ይሄ ትልቅ ደግሞ ምንድነው ትልቅ የሆነ ነጥብ ነው ማለት ነው። ለምሳሌ ከቅያስ የሚጠቀሰው ምሳሌ የኢብሊስ ቅያስ ነው። የመጀመሪያው ቅያስ መጥፎ የሆነ ቅያስ ማለት ነው። አላህ Subhanahu Wa Ta'ala በዛ ሰዓት የነበሩት መላእክቶችን ምን አለ? ለአደም እንዲያጎነብሱ አዘዛቸው። እንዲያጎነብሱ ሲባል ዑለማዎች ሲናገሩ ያኒ አቅጣጫ ወደ አደም አድርጎ ለአላህ እንዲያጎነብሱ ይላሉ ዑለማዎች። ወይም ደግሞ ለክብርም ቢያጎነብሱ ይላሉ። በተለይ በድሮ ሸሪዓ ሰው ለሰው ማጎንበስ ችግር የለውም። ለዚህ ምሳሌ ማመጣልኝ ሰው አለ የምታውቀው ከቁርአን ላይ? በድሮ ሸሪዓ ሰው ለሰው ማጎንበስ ይፈቀዳል። የሚያውቅ ሰው አለ ከእናንተ ውስጥ? ይሄ በፍላጎት እጅ አውጣ። ኧረ ባር ሁሌ የምትቀሩት ቁርአን ግዴታ ስለዛ ለምን ፊልሙን መናገር አለብኝ እንዴ? ቀኝ እጅ ነው አውጣ እስኪ አንተ። ምን ሆነ ዩሱፍ አለይሂ ሰላቱ ወሰላም? ወንድሞች መጨረሻ ላይ ምን አለ እሱ መጀመሪያ ላይ قال يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين። እነሆ እነዚህ ቁጥሮችን ከጠቀሰ በኋላ ለኔ ሲያጎነብሱ አየሁ አለ። መጨረሻ ላይ ያ ታሪክ ሁሉ አልፎ ምን ሆነ? ሄዶ ሲመጡ አጎነበሱለት። ይሄ ቤት ነው። ኢዘን አንተ አሁን እዚህ ጋር ማጎንበስ ይቻላል አትለኝም፣ ተከልክሏል። ረሱል ሰለላሁ ዐለይሂ ወሰለም ማጎንበስ ቢፈቀድ ኖሮ ሴት ልጅ ለባሏ እንድታጎነብስ አዝ ነበር ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ የሚያሳየው ምንድነው? ፈርዕ ከምንማረው ወጣ ያለ ነው። ባል ያለው ክብር ሐታ ሴት ልጅ ከእናትና ከአባቷ ሐቅ የሚቀድመው የባሏ ሐቅ ነው። ጉዳ መጣ እንዳትሉኝ፣ ይሄ ሸሪዓ ነው። እኔ ምንም ማድረግ አልችልም።
ስሙ ሴቶች፣ ከእናትና ከአባት ሐቅ የሚቀድመው የባሏ ሐቅ ነው። ሐታ በሐዲስ መጥቷል። ኢንሻአላህ ይሄን ራሱ የሆነ ፕሮግራም ላይ እናየዋለን እኛ። ኢዘን በዩሱፍ ጊዜ ማጎንበስ ይቻላል። ተግባባን? ኢዘን ቅያስ ሸይጣን እዛ ጋር ምን አለ? አጎንበስ ሲባል እኔ ያጎነብሳለሁ እንዲህ አለ። እሱን ካፈር ከጭቃ ፈጥረከው እኔ ደግሞ ከእሳት ፈጥረከው እንዴት ያጎነብሰዋል አለ። እኔ በላይ ነኝ ማለት ነው በሱ ቤት። ይሄ እንደዚህ አይነት ቅያስ በሸሪዓ ውስጥ አይወደድም፣ አይፈለግም አስለን። طيب خير إن شاء الله ዛሬውን እዚህ ላይ እናቆማለን። هذا بالله التوفيق። السلام عليكم ورحمة الله።